የተወሰኑ ጥያቄዎችን ስናይ ዘካተል ማል ብዙውን ጊዜ የማየው ለዘመድ ብቻ የሚሰጡ አሉ። ትክክል ነው ወይ? ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም ለዘመድ ሰደቃ መስጠት ሰደቃም ዝምድናም ነው፣ ለባዕድ ሰደቃ መስጠት ደግሞ ሰደቃ ነው፣ አንድ አጅር ነው ብለዋል። በማዕና አልሐዲስ። ስለዚህ ዘካን ወጪያቸውን መሸፈን ግዴታ ለማይሆንባቸው ዘመዶቻቸው ቢሰጡ ይቻላል ብቻ ምንም ችግር የለውም ብቻም ሳይሆን ሊደረግም ይገባዋል። ለአክስቱ፣ ለአክስቱ ልጅ፣ ለአጎቱ፣ ለማይወርሱት የእነሱን ወጪ መሸፈን ግዴታ ለማይሆንበት ቢሰጥ ችግር የለውም። የሚከለከለው ፍሩዕና ኡሱል ለሚባሉ፣ ፍሩዕ ማለት ልጆች የልጅ ልጆች ማለት ነው። ኡሱል ማለት ወላጆች የወላጅ ወላጆች ማለት ነው። ለእነዚህ ለሁለቱ ዘካ መስጠት አይቻልም። ከተቸገሩ እርዳታ ካስፈለጋቸው ከንጹህ ገንዘብ ነው የሚሰጡት። በተረፈ ከዚህ ውጭ ላሉት ራቅ ላሉት መረዳት ካለባቸው ቢሰጣቸው ችግር የለውም፣ ይፈቀዳል። ወላክን እነሱ መካከለኛ የሚባል ኑሮ ላይ ያሉ አካባቢው ላይ ያሉ ምስኪኖች፣ አቅመ ደካሞች ከዚህ ሰው ውጪ የሚረዳቸው የሌለ ሆኖ ከተቸገሩ ከተጎዱ ይሄኔ ለእነዚህ መስጠት ይጠበቅበታል፣ ተገቢ ነው እንላለን። አንድ ሙስሊም አጎቴ ከሚስቱም ጋር ሶላት አይሰግዱም፣ ከነሱ ጋር መብላት እንዴት ይታያል? የሚበላው ነገር ሐላል ከሆነ ከነሱ ጋር መብላቱ እነሱ ያሉበትን ሁኔታ ሙሉ በሙሉ መቀበልና ማጽደቅ ካልሆነ መብላቱ ችግር የለውም። ነገር ግን መምከር፣ መገሰጽ በተወሰነ መልኩ የሚቻል ከሆነ መቆጣት አስፈላጊ ነው። ተመክረው ተገስጸው በየትኛውም መልኩ እሺ ካላሉ ከነሱ መብላትን ማቆሙ እነሱ ላይ ተጽዕኖ የሚያሳድር ከሆነ ይሄኔ ሀጅር ማድረጉ ከነሱ መራቁ ግዴታ ይሆናል። ምክንያቱም ወንጀለኞች ናቸው፣ ሶላት አይሰግዱም፣ ከአላህ ጋር ተጣልተዋል፣ ሙሉ በሙሉ ሶላት ትተዋል። በጥያቄው መሰረት ከእንዲህ አይነት ሰው ጋር ምንም እንዳልተፈጠረ ነገር እየሳቁ እየቀለዱ አብሮ መብላት ለአላህ ለመቆጣት ወንጀል። ነገር ግን ቀስ እያደረግኩኝ ላክማቸው፣ ብቆጣቸው ባገላቸው ምንም የሚጎዱት ነገር የለም፣ እንደው የባሰ ወደ ሌላውም ሊገቡ ይችላሉ በሚል ከሆነ የመከሩ እያስታመሙ እያባበሉ እየገሰጹ አብረው ቢበሉ ችግር የለውም። ይሄም ጉዳይ እርስት አድርገውት ምንም ወንጀል እንደሌለባቸው ሰው ከሆነ አብረው የሚበሉት የሚጠጡት ይሄ ተገቢ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ያስወግድ ይናገር፣ ያልቻለ በልቡ ይጥላ ብለው። ንብና ጉንዳን ማለትም ከእንስሳት ወይም እንስሳት መግደል እንዴት ይታያል የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድና ሌሎችም ከዓብዱላህ ብን ዓባስ ባስተላለፉት ሐዲስ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ቀትሊ አርበዒን ሚነ ደዋብ የሚል ሐዲስ አለ። አራት ተንቀሳቃሾችን ነፍሳትን መግደልን ነቢ ከልክለዋል። አነምለተ ወነሕለተ ጉንዳንን ንብን መግደል ነቢ ከልክለዋል የሚል ሶሒሕ የሆነ ሐዲስ አለ። ንብን መግደል ሐራም ክልክል ነው። ሆን ብሎ ምንም ሳያጠቃ እንዲሁ ዝም ብሎ ንብን መግደል ክልክል ነው። ጥቃት ያደረሰ ሳለ ያስወገዱት ሳያውቁ መግደል ከሆነ ችግር የለውም። ለምንድን ነው ንብን መግደል የተከለከለው? ጥቅም ስላለው ነው። ንብ ስለሚጠቅም ነው። ጉንዳንን በተመለከተ ጉንዳን ሁለት አይነት ነው። ትንንሽ ጉንዳኖች አሉ። እነዚህን መግደል ይቻላል አዳቸውን ለመከላከል ምንም እንኳ ኢማሙ ማሊክ ሌሎችም የተጠላ ነው አይቻልም ቢሉም ማለት ነው። የሚያጠቁ ማናቸውም በመግደል እንጂ አደጋቸውን ጥቃታቸውን መከላከል ማይቻል ነገሮችን መግደል ይቻላል። ነገር ግን ስንገድል በእሳት መግደል የተጠላ ነው። ላ ዩዐዚቡ ቢናር ኢላ ረቡ ናሪ ተብሏል። በእሳት አይቀጣም እሳትን የፈጠራት እንጂ ተብሏልና ጉንዳንን ክፋቱን አደጋውን በመግደል እንጂ ማስወገድ ካልተቻለ መግደል ይቻላል። ወላክን ጫካ ላይ በረሃ ላይ ሜዳ ላይ የሚኖረውን ባገኘበት ሁሉ ሄደህ ግደል ማለት አይደለም። ወደ አንተ ቤት ከገባ መከላከል ካልቻልክ መግደል ይቻላል። መግደል የሚከለከለው ሌላ የጉንዳን አይነት አለ። ትልልቅ የሆኑ እግራቸው መቆሚያቸው ከፍ ያለ ብዙ ጊዜ ጥቃት ማያደርሱ ማይናከሱ የጉንዳን አይነቶች አሉ። እነዚህም ጉንዳኖችን ነው ነብዩ ሰለላሁ ዐለይሂ ወሰለም መግደል የከለከሉት ተብሏል። ሐሙስ ሌሊት ቢታጠብ የጁምዓ ትጥበት ያገኛልን? ጁምዓ ሳይታጠብ ቢሰግድ ወንጀለኛ ይሆናል ወይ? ለጁምዓ መታጠብ ዋጅብ ነው ወይስ ሱና? በዑለሞች መሃል ኺላፍ አለበት። በርካታ ሙሐዲሶች እንደዚሁ ሙሐቂቅ የሆኑ የተወሰኑ ፉቃሃዎች ለጁምዓ መታጠብ ዋጅብ ነው ብለዋል። በየትኛውም ሁኔታ ላይ አብዛኞቹ ፉቃሃዎች ትጥበቱ ሱና እንጂ ዋጅብ አይደለም የሚል አቋም አላቸው።
አብዛኞቹ ፉቃሃዎች ምርጫ ጁምዓ መታጠብ ዋጅብ አይደለም። የተወሰኑ ዑለሞች ደግሞ መካከለኛ አካሄድ ሄደዋል። ከጁምዓ ቀደም ብለው በነበሩ ቅርብ ቀናት ታጥቦ ከሆነና ሰውነቱ ንጹህ ከሆነ ባይታጠብ ችግር የለውም። ከታጠበ ቆይቶ ከሆነ ሰዎችን የሚያስቸግር ለራሱ የሚቸገር ከሆነ መታጠቡ ዋጅብ ነው ብሏል እነ ኢብኑ ተይሚያ። እንዲህ አይነት አቋም ያላቸው የተወሰኑ ዑለሞች አሉ። ስለዚህ መታጠቡ በላጭ ነው፣ በርካታ ዑለሞች ዘንድ ዋጅብም ነው። መቼ ነው መታጠብ ያለብን? ፈጅር አዛን ካለ ጀምሮ ነው የጁምዓ ትጥበት ሊባል የሚችለው። በላጩ ወደ ጁምዓ ሊሄዱ ሲዘጋጁ መታጠብ ነው። ለጁምዓ የሚሄዱት 4 ሰዓት ነው፣ 4 ሰዓት መታጠብ፣ 3 ሰዓት ነው፣ 5 ሰዓት ነው። ልክ ሊወጡ ሲሉ መታጠብ ነው። የተወሰኑ ለመታጠብ የሚበቁ ከመስጂድ ማያዘገዩ ሁኔታዎችን አመቻችተው ማለት ነው። አማ ሐሙስ ማታ መታጠብ አይሆንም። በተወሰነ መልኩ ከእኩለ ሌሊት በኋላ የታጠበ ይሆንለታል ያሉ አሉ። ነገር ግን ትክክለኛው ፈጅር አዛን ካለ በኋላ ሊሆን ይገባል። ለፈጅርም አይደለም። የጁምዓን ትጥበት የፈለገ ለፈጅርም ሳይሆን ከፈጅር አስቀድሞ ሳይሆን ፈጅር አዛን ሲል ከዛ በኋላ ከዛ ጀምሮ የታጠበ እንደሆነ ነው የጁምዓ ትጥበት ሊባል የሚችል። አንድ ሙስሊም የሆነ ሰው ሲጋራ መሰል ነገሮች ሱቅ ውስጥ መሸጥ ይቻላል ወይ? አይቻልም። ሐራም የሆነ ጎጂ የሆነ ነገር መሸጥ አይቻልም። ሲጋራ ወይም መሰል ነገሮች ካሉበት ሱቅ ሌላ ዕቃ ሐላል የሆኑ ነገሮችን መግዛት ይቻላል ወይ? የሚገዛው ሐላሉ ከሆነ በመሰረቱ አዎ መግዛት ይቻላል። አንተ የምትገዛው ሐላሉን ብቻ ነው። ነገር ግን እሱን መተባበር ይሆናል፣ እሱን ማበረታታት ይሆናል። እኔ ከሱ መግዛት ባቆም ባገለው ጎጂ የሆነ በሸሪዓው ሐራም የሆነ ሰዎችን የሚጎዳን ነገር መሸጥ ሊያቆም ይችላል፣ እኔ ተጽዕኖ አሳደርበታለሁ ካሉ አለመግዛቱ የተሻለ ይሆናል። ለፀጉር ቤት ማከራየት ከካፍር ጋር አብሮ መስራት ይቻላል ወይ? ፀጉር ቤቱ ሸሪዓን በጠበቀ መልኩ ከሆነ የሚሰራው ነዓም፣ ማከራየትም ፀጉር ቤት መስራትም ይቻላል። ነገር ግን ፀጉር ቤቱ በዲን የተከለከሉ አቆራረጦችን የሚቆርጥ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ቀዚዕን ከልክለዋል። ዳርና ዳሩን ዙሪያውን ቆርጦ መሃሉን ማስቀረት ከልክለዋል። ይሄን የሚያደርግ ከሆነ ወከዛልክ ጺምን የሚቆርጥ የሚያነሳ ከሆነ እንዲህ አይነቱ ተግባር ቤት ማከራየቱም ይከለከላል። እንዲህ አይነቱን ስራ ራሱንም መስራት ይከለከላል። ምክንያቱም አላህ አንድን ነገር ሐራም ካደረገ በዚህ ነገር የሚመጣውንም ገንዘብና ጥቅም ጭምር ነው ሐራም የሚያደርገው። ለመስለም ጉጉት ቢኖራት እሷን በማስለም የሚገኘው አጅር እና ባለማግባቱ የሚገኘው አጅር እንዴት ይታያል? ባለማግባቱ አጅር ይገኛል የሚባል ነገር የለም። ሁለቱም የሚነጻጸሩ አይደለም። ዑሙመን ብዙ ጊዜ እሷን በማግባት የሚገኝ አጅር ያሉ ከገቡ በኋላ አጅር ያጣሉ። ዱንያ አኼራቸውን ያበላሻሉ። ሐቂቃ ተርቢያ ያልተደረገች፣ አኽላቅ የሌላት፣ አደብ የሌላት፣ ዒልም የሌላት ሴት ጋር መኖር እጅግ በጣም ይከብዳቸዋል። ለራሳቸውም ለልጆቻቸውም ፈተና ይሆናል። መጨረሻ ላይ አጅር አገኛለሁ ብሎ እሷን መጉዳትን ሁሉ ያስከትላል። አጅር ያለው ደግሞ ካፍር ሴትን ብቻ በማግባት አይደለም፣ የተኛዋንም ሴት በማግባት አጅር ይገኛል። መስለም ከፈለገች ትስለም፣ ዲኗ ላይ ተጠንቅር፣ ከዛ በኋላ አግባት። ሌሎች የምትፈራቸው ነገሮች የሚያሰጉ ነገሮች ከሌሉ ጠንካራ ወንድ ከሆንክ ሁሉን ነገር እቋቋማለሁ ካልክ እሷን መርዳቱ ጥቅሞች ካሉት ከኋላ የሚመጡት ነገሮችን ሁሉ በራቸውን እዘጋጋለሁ ካልክ ማግባቱ የሚመረጥበት ሁኔታ ይኖራል። ነገር ግን እንደዚሁ ካፍር ሴትን አስልሞ ማግባት ትልቅ አጅር አለው፣ ከወንዱ ብቻ ማለት በሴቷን በኩል ወንድ ሴትን አስልሞ ማግባት አጅር አለው ብለው ሸሪዓ የከለከለውን ሁሉ ሂደት ሄደው ካፍር ወንድን የሚያገቡ አሉ። ከጊዜ በኋላ ሶላት አይሰግድም፣ ከሐራም አይጠነቀቅም፣ እሳት ውስጥ ገባው ትላለች፣ ለመውጣት ትሞክራለች፣ በቀላሉ መውጣት አይቻልም። ስለዚህ የሆነን ሰው ለመጥቀም ብለን ራሳችንን መጉዳት፣ ዲናችንን መጉዳት፣ የወደፊት አሕዋላችንን ማበላሸት ተገቢ አይደለም። ሶላት የማይሰግድ ወላጅ ልጁን መዳር ቢፈልግ ወልይነቱ እንዴት ነው የሚሆነው? ሙሉ በሙሉ ሶላት ማይሰግድ ከሆነ ወልይ አይሆንም። ሙሉ በሙሉ ሶላት ማይሰግድ ከሆነ ወልይ አይሆንም። إنما ሰፊ ከላም ያለው አንዳንዴ ይሰግድ አንዳንዴ የሚተው ከሆነ ነው። وكذلك ሶላት ዋጅብ አይደለም ብሎ ነው የተወው ወይስ በመዘናጋት ነው የተወው? ይሄም እንደዚሁ በሰፊው የሚያነጋግር ጉዳይ ነው። ሆኖም ሶላት በአግባቡ አለመተው ፋሲቅ ያስብለዋል። ፋሲቅ ወልይ አይሆንም። ካፍር ነው አይደለም የሚለው እንዳለ ሆኖ ሶላትን መተው፣ ሶላት ላይ መዘናጋቱ፣ የአንድ ሶላት ወቅቱ እስኪወጣ ድረስ እያየ ዝም ማለቱ ፋሲቅ ያስብለዋል። ይሄኔ ወደ ቀጣዩ ወልይ ይሸጋገራል። አያት ካለ ወደ አያት፣ የአባት አባቱ፣ ወንድም ካለ ወደ ወንድም ወደ አጎት ይሸጋገራል። አብዛኛው ሴቶች ሽንት ቤት ከተጠቀሙ በኋላ በውሃ ብቻ ነው እስትንጃ የሚያደርጉት። እንዴት ነው የሚል ነው። ምንም ችግር የለም። ሶስቱም ይቻላል። በመሰረቱ እስትንጃም እስትጅማርም ሁለቱን መሰብሰብም ሁሉም ይቻላል። በቂ ውሃ ካለ ጡሃራ ከተገኘ በቂ ነው። በጋብቻ ጊዜ ኒካህ ከማድረጋቸው በፊት ስለ አንዳንድ ነገሮች የተገናኙ ከመሃላቸው ሰው ኖሮ ማውራት ይቻላል ወይ? ለምሳሌ የእሷ ወንድም ባለበት የእሷ ወንድም ባለበት፣ አባቷ ባለበት፣ ሶስተኛ ታማኝ ሰው ባለበት ሳይበዛ ወሳኝ የሚባሉ ነገሮችን ቢያወሩ ችግር የለው። እንደውም አንዳንዴ የሚመከርበት ሁኔታም አለ። ማንነቱን ምንነቱን የማያውቁትን ሰው ቀጥታ ሄዶ ኒካህ ከማሰር በፊት ወደፊት ሊያነጋግሩ፣ ሊያጋጩ፣ አለመግባባትን ሊያስከትሉ በሚችሉ ነገሮች ዙሪያ ቢወያዩና ቢነጋገሩ ችግር የለውም። ነገር ግን መሀል ላይ ሰው መኖር አለበት። መሀል ላይ ሰው ከሌለ ሸይጣን ቁጭ ይልና ስራውን ይሰራል፣ ሐራም ይፈጠራል። ካፍር ወንድ ሰልማለሁ ብሎ ለወላጆች አታሎ ሙስሊም ሴት ካገባ በኋላ ቢያከፍር ወይም ቢከፍርና የብዙ ልጆች እናት ከሆነች በኋላ አሁን ወንድሞች ምን ማድረግ አለብን? ይሄ ትልቅ የሆነ ሙሲባ ነው፣ ስህተትም ጭምር ነው። እሰልማለሁ ሲል አይደለም እኛ የምናጋባው። ሰልሞ እስላሙ አምሮ መስጅድ ተመላልሶ ዲኑን አውቆ ሰዎች ከመሰከሩለት በኋላ ነው የምናጋባው ምንድረው እንጂ እሰልማለሁ ስላለ ብቻ አንድረውም። ቃል መንገባለት አንደራደረውም። ሴት ልጃችንን ሊያገባ ፈልጎ የሰለመን ወንድም እንጠረጥረዋለን፣ እንጠነቀቀዋለን። በእጁ እስኪያደርግ ድረስ ነው መስጂድ የሚገባ፣ ቁርአን የሚቀራ፣ ሌሎች ሌሎች ነገሮች የሚያደርጋል። ልክ በእጁ ካደረገ በኋላ አንቺም በዲንሽ ሂጂ እኔም በዲን እሄዳለሁ ምንም ችግር የለውም የሚሉ አሊያ ደግሞ ብዙ ችግሮች ውስጥ የሚገቡ ሰው የሚያስገቡ ስላሉ መጀመሪያ ይስለም ለራሱ ብሎ ዲኑን ፈልጎት ከሰለመ በኋላ ከጠነከረ በኋላ መስፈርቱን አሟልቶ ሴት ልጅን ከጠየቀ ይሰጣል። አማ ልሰልም ነው ብሎ ላለ ወንድ አይሰጥም። ምንድነው የሚደረገው? ልጆችን መውሰድ፣ እሷን ከሱ መለየት ነው። በየትኛውም መልኩ ሙስሊም ሴት ከካፍር ወንድ ጋር መኖር አትችልም። የልጅ እናት ብትሆንም ባትሆንም፣ የልጅ እናት ብትሆንም ባትሆንም፣ ሰልማለው ስላለ ብትዳርም እንዲሁ እንዲህ አይነቱ ቃል ሳይገኝ ብትዳርም በየትኛውም ሁኔታ ሙስሊም ሴት ከካፍር ወንድ ጋር መኖር አይቻልላትም ነው። ቁርአን እና ከጎኑ ደግሞ ተፍሲር ቢኖርስ መስጠት ይቻላል ወይ? ለካፍር ቁርአን መስጠት አይቻልም ከሚለው ነጥብ ጋር የተያያዘ ነው። አብዛኛው ቁርአን ከሆነ መስጠት አይቻልም። አብዛኛው አብላጫው ተፍሲር ከሆነ መስጠት ይቻላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ለአንዳንድ ካፍር መሪዎች፣ ንጉሶች ይጽፏቸው የነበሩ ደብዳቤዎች ላይ ውስጣቸው ላይ የቁርአን አንቀጽ ያካትቱ ነበር። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم የሚለውን ያካትቱ ነበርና አብዛኛው የቁርአን አንቀጽ ከሆነ አይሰጥም። ሁክሙ ለአብዛኛው ነው የሚሰጠው። አብዛኛው ግን የቁርአኑ ማብራሪያ ከሆነ ችግር የለውም። ከዛሊክ ሴት ልጅ ሐይዱ ላይ ሆና የተፍሲር ኪታብን ይዛ ብታነብ አብዛኛው ተፍሲር ከሆነ ችግር የለውም። በአሁኑ ጊዜ የሚለበሰው ልብስ በጣም ጠባብና የተቀዳደደ ነው። ግን ብዙ ሰው ሐዲስ ይማራል። ለምን የባህሪ ለውጥ አይኖርም? ጠቅለል ያለ ምክር ይስጡን የሚል ነው። አኺር ዘመን ላይ ዒልም ይበዛል፣ ተግባር ያንሳል። አኺር ዘመን ላይ ነው ያለን። አሁን ባለንበት ጊዜ ቁርአን የከበዳቸው ስራ የገረላቸው ሰዎች ነው ያሉት። አኺር ዘመን ላይ ቁርአኑን ማንበቡ የሚገረላቸው ስራው የሚከብዳቸው ሰዎች ይመጣሉ ብለው ነበር ሰሓቦች። ሐሉ ይሆናል። እንሰማለን፣ አንሰራም። አልፎ ሁሉ እንናገራለን፣ አንተገብርም። ይሄ ሰበቡ ምንድነው? ለምን እንደምንማር አለማወቃችን። ብዙ ሰው ትምህርት ቦታ ላይ ይታደማል፣ ይጽፋል። ግን ለምንድን ነው የምማረው ራሱን ጠይቆ አያውቅም። በየቀኑ ቤታችን ከፍተን ስንወጣ ከቤት ግራ እግራችን ስናወጣ የት ነው የምሄደው? ለትምህርት። ለምንድን ነው የምማረው? ዒልም ልጨምር። ለምንድን ነው ዒልም ልጨምረው? ሐራም ከሆነ ልተው፣ ዋጅብ ከሆነ ልሰራ። ይሄን ያሰበን ብንወጣ ወደ ትምህርቱ ቦታ ከመጣን በኋላ የትምህርቱን መጅልስ አደብ ጠብቀን ብንማር ዒልማችን ኢማናችን ያሳድገዋል፣ አኽላቃችን ይቀየራል። ደጋግ ቀደምቶች አንድ ሰው ትምህርት መማር መጀመሩን በሁለት በሶስት ቀን ውስጥ ያውቁ ነበር። ከንግግሩ፣ ከእርምጃው፣ ካለባበሱ፣ ከአኽላቁ ተነስተው ማለት ነው። የገሌ ልጅ ሐዲስ መማር ጀመረ እያሉ ያወሩ ነበር። እሱ ሄጃለሁ ብሎ እንኳ ባይናገር ማለት መማር ጀምሬያለሁ እንኳ ባይል ማለት። ስለዚህ አንደኛው ዋነኛው ሰበብ ለምን እንደምንማር አለማወቃችን፣ ንያችን አለማስተካከላችን። ከመግሪብ እስከ ዒሻ መሄድበት ስለሌለ መስጂድ ቁጭ ብዬ ላድምጥ ብሎ የሚያደምጥ ሰው አለ። እንደው እንደዚሁ እዛ ጋር የሚባለውን ነገር ልስማ ብሎም ይመጣል። ነገርም ፈልጎም ይመጣል። ለመከራከር ብሎ ዕልም የተማረ፣ ከዑለሞች እኩል ለመሆን ብሎ ዕልም የተማረ አላህ እሳት ያስገባል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዕልምን ልንሰራበት ብለን ከተማርነው ዕልሙ ያስተካክለናል። ለምን እንደምንማረው ካላወቀን እንዲሁ ጆሮአችን ለማስደሰት ብቻ የሚባለውን ለመስማት ብቻ ከሆነ የምንማረው ዕልሙ አይጠቅምም። እዚ አንደኛው የዕልም አደብን አለመጠበቃችን፣ ንያችን አለማስተካከላችን፣ በተማርነው ራሳችን አለመገምገማችን፣ ላይሰሩበት መማር ለአኼራ እሳት መደገስ፣ ላይሰሩበት ላይጠቀሙበት መማር ለአኺራ እሳት መደገስ። ወሀከዛ ትልቁ የዚህ መፍትሄ አኺራ ላይ ሀያታችን የሚያምረው ጀነት ምንገባው ባወቅነው ሳይሆን በሰራነው እንደሆነ ስናቅ። አንድም የቁርአን አንቀጽ ላይ ጀዛአን ቢማ ኩንቱም ተዕለሙን የሚል አላገኘንም። ጀዛአን ቢማ ኩንቱም ተዕመሉን፣ ጀዛአን ቢማ ካኑ ያዕመሉን የሚል ያለው ቁርአን ውስጥ ጀነትን ኒዕማዋን ጸጋዋን አገኛችሁ፣ ይሄን ወረሳችሁ ትሰሩት በነበረው፣ ለጀነት ሰዎች ጀነትን አወረስናቸው ይሰሩት በነበረው መልካም ስራ ነው፣ ያውቁት በነበረው አላል። ኢዛ ዒልም ጥቅሙ ሲሰራበት እንደሆነ ካላወቀን ዋጋ የለውም ነው። ሌላው ሰበብ የአስተማሪዎች ችግር ነው። ሰዎች እየሰሙ እየተማሩ እያደመጡ እያወቁ እንዳይጠቀሙ የሚያደርግበት ወይም የሚደረግበት ሌላኛው ምክንያት የአስተማሪዎች ችግር ነው። ትምህርቱን ሲሰጡ ሰዎች በትምህርቱ ኢማን እንዲጨምሩ፣ ነፍሳቸው እንድትጠራ፣ አኼራን እንዲናፍቁ፣ ወንጀልን እንዲጠሉ፣ ከዛው ቦታ ላይ ህይወታቸውን ለመቀየር ወስነው እንዲነሱ የሚያደርግ አሰጣጥ አይሰጡም። ኢላ ማ ረሒመላህ። አንዳንድ የትምህርት መድረኮች የሳቅ መድረክ ይመስላል። ዒልሙ ክብሩን ያጣል፣ ጣዕሙን ያጣል። ከቀደምቶች ውስጥ መጅልሳቸው ላይ በሺዎች የሚቆጠሩ ሰዎች ተቀምጠው አብዛኞቹ ያለቅሱ ነበር። ኢብኑል ጀውዚ ረሒመሁላህ ተዓላ አላህን ሲያናግሩ እንደው የቀጣኸኝም እንደሆነ ሰዎች ሳያውቁ ቅጣኝ፣ በእኔ እጅ ስንት አይሁዶች ሰልመዋል፣ ስንት ወንጀለኞች ተወብተዋል እያሉ ራሳቸውን ሙናጃ ያደርጉ ነበር፣ ያናግሩ ነበር። የዕልም መድረኮች ሪባ የሚበላው ከሪባ የሚታቀብባቸው፣ ዝሙት ላይ የወደቀ የተፈተነ ከዝሙት የሚወጣባቸው፣ ዘካ የማይሰጥ ዘካ የሚሰጥባቸው፣ ወንጀለኛ የሚተወብትባቸው፣ ደካማ ኢማኑን የሚያሳድግባቸው መጅልሶች ሊሆኑ የሚገባው ከመሆኑ ጋር የዕልም መድረክ ክብሩን አጥቷል። አስተማሪውም ተማሪውም ዓሊሙም ጃሂሉም እኩል ሆኗል አንዳንዴ። ስለዚህ ዕልም እንዲገስጸን ከፈለገን እኛ የራሳችንን ግዴታ ልንወጣ ዕልም ለምን እንደምንማር ልናቅ ይገባናል። አንድ ሐዲስ በቀራን ቁጥር፣ አንድ ክታብ በቀራን ቁጥር ምን ጨመርኩኝ፣ ምን ተለወጥኩኝ ብለን ራሳችንን ልንጠይቅ ይገባናል። ወከዛልክ ስንማር አስተማሪ ስንመርጥም ሊጠቅመን የሚችልን አስተማሪ ልንመርጥ ይገባናል። ሐሰኑል በስሪ ረሒመሁላህ ተዓላ እያስፈራሩ እያስፈራሩ እያስጠነቀቁ ሰላም ወደምታገኝበት ሀገር የሚያሸጋግሩ ሰዎች ጋር ብትቀመጥ ይሻልሃል። እያዝናኑ እያዝናኑ እያሳቁ እያሳቁ የስቃዩ ሀገር ጀሀነም እንድትገባ ከሚያደርጉ ሰዎች ጋር ከምትቀመጥ ብለው። ሌላው ካፍር የሆነ ሰው ሙስሊም ጓደኛው ጋር ለበዓል ሀዲያ ይዞ ቢመጣና ለካፍሩ ውለታውን ለመመለስ በምን መልኩ መሆን አለበት? ከባህል ውጭ ባሉ አጋጣሚዎች ሀዲያውን በመስጠት ውለታውን መመለስ ይችላል። ካፍር የሆነ ጓደኛ ለሙስሊም በተፈቀደው በእስላማዊው በዓል ቀን ሀዲያ ቢሰጠው የግድ ውለታውን ለመመለስ ለአጸፋ በሽርክ በኩፍር በዓል ቀን ወስደህ ሀዲያ ሰጠው የለም አይቻልም። አጸፋውን በመልኩ ለመልስለት በሌላ በሚፈቀዱ አጋጣሚዎች ሲያገባ፣ ሲወልድ፣ ሲመረቅ إلى غير ذلك ሙናሰባ ፈጥረህ መልስለት። የግድ በተመሳሳይ በዓል መልስለት አይባል። ራሱን አጥፍቶ ለሞተ ሰው ዱዓ ማድረግ ይቻላል። ሶላተል ጀናዛስ መስገድ ይላል። ራስን ማጥፋት መብቴ ነው፣ ሐራም አይደለም፣ ምንም ችግር የለውም ብሎ ያወቀ ይሄን ያደረገ ከሆነ በጅህልና ዑድር ካልተሰጠው እየተነገረው እየሰማ ከተማ ላይ የኖረ ዕልም ካለበት አካባቢ ላይ የኖረ ሚዲያ እየተከታተለ ነፍስ ማጥፋት መብቴ ነው የራሴ ናት ነፍሴ ብሎ ከሆነ ያጠፋው አላህ ሐራም ያደረገውን ሐላል አድርጎ በመሞቱ እሱ ላይ አይሰገድም፣ ዱዓም አይደረግለትም። ነገር ግን ነፍስ ማጥፋት ወንጀል ነው አይቻልም ብሎ ከማመኑ ጋር ራሱን መቆጣጠር አቅቶት ስሜቱን መቆጣጠር አቅቶት ነፍሱን ቢያጠፋ ወንጀለኛ ነው የሚባለው፣ ካፍር አይባልም። ስለዚህ ዱዓ ይደረግለታል፣ ሰደቃ ይሰጥለታል። ወከዛሊክ ሶላተል ጀናዛም ይሰገድበታል። ወላኪን በርካታ ፉቃሃዎች አካባቢው ላይ ያለው ታላቁ ኢማም አይሰግድበትም ብላ መንደሩ ላይ ሀገሩ ላይ ሰፈሩ ላይ ያለው ታላቁ ዋናው ኢማም አይስገድበት፣ በተወሰነ መልኩ ቁጣውን መግለጽ አለበት። እሱ በሱ ላይ አልሰግድም ብሎ ሌላ ሰው እንዲሰግድ ሊያደርግ ይገባል። ለምን ያለ እንደሆነ ሌሎች እንዲማሩ እኔም ላይ ለካ ነፍሴን ካጠፋው አይሰገድብኝም ብለው እንዲጠነቀቁ ሌላ ሰው ይሰግድበታል ብለዋል። አንድ ሰው ስጦታ ከሰጠ በኋላ ከሰውየው ቢቀያየም ስጦታውን መመለስ ይችላል ወይ? النبي صلى الله عليه وسلم يقول أحبب حبيبك هونا ما፣ ወዳጅህን ቀስ ያልክ ውደድ፣ አንድ ቀን ልትጣላ ትችላለህ። ጠላትህን ቀስ ያልክ ጥላ፣ አንድ ቀን ልትወዳጅ ትችላለህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በሆነች ነገር አስቀየመህና የሰጠህን ስጦታ በጣጥሶ መጣል ወይም ደግሞ ወስዶ ፊቱ ላይ መወርወር የስሜተኝነት መገለጫ ነው። ስትቆጣም ቀስ ብለህ ተቆጣ፣ ስትጠላም ቀስ ብለህ ጥላ።
ስትወድም ቀስ ብለህ ውደድ፣ ስትቀርብም ቀስ ብለህ ቅረብ። هكذا ዲን እስላም ሁሉን ነገር ነው የሚያስተምረን። መጥላት የለብህም። ከጠላህ በመልኩ መጥላት እንዳለብህ አደብ ተቀምጧል፣ ገደብ ተቀምጧል። አንድ ሰው ሀዲያ ከሰጠ በሀዲያ የተቀበልከው ንብረት የራስህ፣ አንተ ራስህ የገዛኸውን መመለስ አለብኝ እንደማትለው ሁሉ ሀዲያ የሰጠህን መመለስ የለብህም። ሆኖም ጥሉ በጣም የከረረ ከሆነ፣ የእሱን ሀዲያ ባየህ ቁጥር ለጸብ የሚያነሳሳህ ከሆነ፣ ጥላቻውን ቁርሾውን እንድታስታውስ የሚያደርግህ ከሆነ ለሌላ ሰው ስጥ፣ ለእሱ አትስጥ። ለእሱ መስጠት ጥላቻውን ማባባስ ነው የሚሆን፣ እሱንም መናቅ ነው የሚሆን፣ ለባሰ ጸብም ማነሳሳት ነው የሚሆን። አስሉ በላጩ የተሻለው ቁጣህን ዋጥ ማድረግ። የጀነት ሰዎች ማለት እነዚያ ቁጣቸውን የሚውጡ ናቸው ብሏል። ማይቆጡ አላለም። አለመቆጣት አይቻልም፣ የሰው ልጅ ተፈጥሮ ነው። እነማ ልዩነቱ ቁጣውን ተከትሎ የሚመጡ ነገሮች ላይ ነው። ቁጣውን ዋጥ የሚያደርግ፣ በቁጣ ሰዓት ላይ ትርፍ ቃል ማይናገር፣ መጥፎ ነገር የማያደርግ ሙሕሲን ነው፣ የጀነት ሰው ነው። ሌሎችን መስፈርቶች ካሟላ። ሲቆጣ የሚናገረውን ማያቅ፣ የሚያደርገውን ማያቅ፣ እዛ ደረጃ ያልደረሰ ሰው። ትክክለኛ የጀነት ሰዎች ቁጣቸውን የሚውጡ ናቸው ብሏል። ስለዚህ ዕቃውን አለመመለስ ቁጣ ከመዋጥ ነው። ዕቃውን መመለስ ቁጣ ያለመዋጥ ምልክት ነው። ነገሩንም ማባባስ ነው። መላጩ ከፍ ማድረግ ነው። ራስን ከእንዲህ አይነት ጥቃቅን ነገሮች ከወራዳ ተግባሮች ራስን ከፍ ማድረግ፣ አይቶ ማሳለፍ። አንድ ሙስሊም የሆነ ሰው በቀን ውስጥ ስንት አያ ወይም ጁዝ ነው ቁርአን መቅራት ያለበት? እንደ አቅሙ በየ7 ቀን በየ8 ቀኑ ማክተም ቢችል ጥሩ ነው። ካልቻለ በየ10 ቀን ቢያኸትም ጥሩ ነው። ካልሆነ በ15 ቀን አንዴ ቢያኸትም ጥሩ ነው። ቢያንስ በወር ማክተም አለበት። በጣም ዝቅተኛው በ40 ቀን አንዴ ማክተም አለበት። ከዚህ ማለፍ የለበትም። ስለዚህ በዚህ መልኩ ማክተም በሚያስችል ሁኔታ መከፋፈል ነው እንደ ፕሮግራሙ ማለት። በቀን 3 ጁዝ መቅራት የሚችል ሰው አለ፣ 2 ጁዝ መቅራት የሚችል ሰው አለ፣ 1 ጁዝ መቅራት የሚችል ሰው አለ። ከኃላፊነቶች አንፃር ቃዲዎች፣ ሙፍቲዎች፣ ህዝብን ማስተማር ላይ የተጠመዱ ዑለሞች፣ የሀገር መሪዎች ለግላቸው ቁጭ ብለው በቀን 7 ጁዝ 5 ጁዝ ከሚቀሩ ብዙሃንን የሚጠቅም አይነት ስራ ቢሰሩ የተሻለ ነው ብሏል ኢማሙ ነወዊ رحمه الله تعالى። ስለዚህ እንዲህ አይነት ሰዎች 2 ጁዝ ከቀሩ ይበቃቸዋል። 2 ጁዙንም መቅራቱ ብዙሃንን የሚጠቅመውን ስራ የሚጎዳ ከሆነ 1 ጁዝ መቅራት ይችላሉ፣ በወር ያኸትማሉ ማለት ነው። ቢያንስ እያንዳንዱ ሙስሊም ከሶላቶች በፊትና በኋላ እየቀራ አንድ ገጽ ሁለት ገጽ እየቀራ በቀን አንድ ጁዝ እያኸተመ በወር ቁርአንን ማክተም አለበት። አቅም ያለው ሰው፣ ብዙ ኃላፊነቶች የሌሉበት ሰው፣ ኃላፊነት ስንል ዱንያን ማባረሩ፣ ዱንያ ብሎ ሳይተኙ ማደሩ፣ በዱንያ ጉዳይ ከሰዎች ጋር ሲጨቃጨቁ ሲነታረኩ መዋሉን አይደለም፣ የአኼራ ጉዳይ ማለት ነው። ጠብዓን በቀን ውስጥ 8 ሰዓት 9 ሰዓት ለዱንያ ልትሰራ ትችላለህ። ይሄም ኃላፊነት ውስጥ ነው፣ ስራ ውስጥ ነው የሚገባው። የራስህን ከመለመን ለማዳን፣ ቤተሰቦችህን ከችግር ለማዳን መስራት ራሱን የቻለ ስራ ነው። ነገር ግን ዛሬ 4 ሰዓት 3 ሰዓት 2 ሰዓት ኢንተርኔት እየጎረጎሩ የዓለም የተለያዩ አይነት መጥፎ ጥሩ የሚባሉ ነገሮችን ሰብስቦ የሚያመጣ ዲሽን እያገላበጡ የሚውሉ አሉ። ኢሻ ሰግዶ ገብተው 4 ሰዓት ድረስ አይናቸው ዲሽ ላይ የሚተከል ትልልቆቹ። የዘመኑ ትውልድ ደግሞ የሞባይል screen ላይ የሚተከላል 2 ሰዓት 3 ሰዓት። ከዚህ ውስጥ 30 ደቂቃውን ለቁርአን ብትሰጠው በቀን አንድ ጁዝ መቅራት ትችላለህ። ኃላፊነት አለብኝ ማነህ? ምንድነህ አንተ? የዓለም ዜናን መከታተልህ ኃላፊነቱ ምኑ ጋ ነው? አንተ የተኛው ሀገር መሪ ነህ? የተኛው ሀገር ሚኒስተር ነህ? ምን ልታደርግ ነው? አብዛኛው የምትሰማው የምታነበው ዜና ስሜታዊ የሚያደርግ፣ ሞራልህ እንዲነካ የሚያደርግ ነው። ኢንተርኔት ላይ ያልሆነን ነገር አንብቦ ነው ቁጣውን ለማብረድ ለማስተንፈስ ያልሆነ እርምጃ የሚወስድ። በብዙ መልኩ ሚዲያ ላይ የሚያቃጥሉት ሰዓት መዘዝ እያመጣ ነው። ገንዘብ እያቃጠለ ነው። ጤናን እየጎዳ ነው። ትዳርን እያናጋ ነው። ባለቤቴን ልፈታ ወስኛለሁ ብላ የምታማክር ፈትዋ የምትጠይቅ እህት ለምን ስትላት አንዳንዴ ገና ቤት ገብቶ በወጉ ቁጭ ሳይል ሞባይሉን ያወጣል። እራት ስንበላ ሞባይል፣ አልጋ ላይም ተኝተን ሞባይል ነው። ጠዋት ገና ከእንቅልፉ እንደባነነ ሞባይል ነው። ቁርስ ስንበላ ሞባይል ነው። ሐኪም ቤት ቁጭ ብለንም አይዞሽ ብሎ በማጽናናት ፋንታ፣ እኔን በማጫወት ፋንታ ሞባይል ነው። ታክሲ ውስጥም ሞባይል ነው። ህይወቱ ሞባይል ብቻ ሆኗል። ሞባይል ባላንጣ ይሆናለች ያሏል። ከዛ ትዳርን ያናጋል፣ ጤንነትን ያቃውሳል። ብዙ መዘዞች አሉት። ይህ social media ው ደግሞ የማያመጣው ኮተት የለም። ይህን ሁሉ ኮተት እርግፍ አድርጎ ትቶ ፊትን ወደ ቁርአን ካዞሩ በቀን 3 ጁዝ በቀላሉ መቅራት ይቻላል። ስራ አለብኝ ብላ አታመካኝ። የትራፊክ መብራት ላይ ስንቆም ብቻ 2 2 ደቂቃ 3 3 ደቂቃ እየቀራን የቀን ሒዝባችንን መጨረስ እንችላለን። لكن የምናየው ምንድነው? ትራፊክ መብራት ላይ ቆመውም ሞባይል መጎርጎር ነው። فالله المستعان። لذا ቁርአንን ህይወታችን ልናደርግ ይገባናል። ሰላም የጠፋው፣ ብጥብጥ የበዛው፣ ፍቅር የጠፋው፣ በረካ የጠፋው ጊዜያችን በረካ ስላጣ ነው። በረካን በሚነሳ ነገር እያቃጠለን ስላለን። መኒ ነጃሳ ነው ወይ? ማለትም ልብስ ከነካ አያሰግድም ወይ? ያሰግዳል። ራጂሑ መኒ እርጥቡም ይሁን ደረቁም ይሁን ጡሃራ ነው። ብቻ አንዳንድ ዑለሞች ኢስቲንጃ ሳያደርግ በተኛበት መኒ የነካው ሰው ከሆነ መንዩ ይነጅሳል የሚል አቋም ያላቸዋል። ነገር ግን ራጂሑ መኒ አይነጅስም። ደሊሉ ብዙ ነው። ከዚህ አንዱ አይሻ ረዲየላሁ ዐንሃ የነቢይ ልብስ ላይ መኒ ያገኝ ነበረ ብላለች ረዲየላሁ ዐንሃ። አንዳንዴ ፈቅፍቅ ያስወግደው ነበር፣ ሌላ ጊዜ አጥበው ነበር ብላለች። ከታጠበ ነጃሳ ከሆነ ጠራ ነበር፣ ከተፈቀፈቀ አልታጠበም። መፈቅፈቅ ነጃሳውን አያስወግደው ሙሉ በሙሉ፣ ደረቁ ከላይ ያለው ቢነሳ ከስር ሊቀር ይችላል። ስለዚህ ራጂሑ ትክክለኛው ቀጠን ያለ ኺላፍ ቢኖርበትም መኒ አይነጅስም። ነገር ግን አጥቦ ማስወገዱ ተገቢ ነው። هذا وبالله التوفيق። السلام عليكم ورحمة الله وبركاته።